አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ሰላም ሰላም ብያለሁ ሁላችሁንም። እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። እና ዛሬ ደግሞ አዲስ ይዤላችሁ የመጣሁት ምንድን ነው? ጫልቱ ያቺ የእስር ቤት ያለችው ጓደኛዋ ጋር ተጣልታ ጓደኛዋን ድምፅ እያስቀዳቻት ነበረ፣ ጫልቱ ማለት ነው። ልታያት እንትኑ እዛ እስር ቤቱ ሄዳ እየጠየቀቻት ድምፅ እያስቀዳቻት ነበረ። ለምን አብረሽው አልተኛሽም? ሰይድን እንደዚህ አላረግሽም ለምን እያለቻት በጣም እንትን ብላት ነበር ማለት ነው በባለፈው እና አስፈራርታት ነበረ። ሂደሽ ጫልቱ ዘንድ የሆነ መድኃኒት ካላረግሽበት አለኝ፣ የሆነ መድኃኒት አለ፣ እሱ መድኃኒት አለ የለም ብለሽ እዩ፣ ካለ ታዩ አለቻት። ከሌለ እዛ ቦታ ሂጂና እዛ መድኃኒት የምታደርግበት ማለት ነው። እዛ ቦታ ሂጂና እንደዚህ እንደዚህ ያለ መድኃኒት አለልሽ፣ ሰላም የምትያት መስለሽ ጫልቱ ዘንድ ሂጂና ይህን መድኃኒት እዛው እንትኑ ላይ ከነባው ላይ ማለት ነው እዛ ውስጥ አድርጊው አለቻት ማለት ነው። ለምንድን ነው ምናምን ስትያት ተፈለግሽ ነው ታልፈለግሽ እዚሁ እንደ ቆምሽ አስቀርሻለሁ ብላ አስፈራርታት ነበረ ማለት ነው ያችን ልጅ። እና እንዳስፈራራቻት ፈርታ ነው መሰለኝ ትመጣና ጫልቱን ትደውልና ጫልቱ ፈልግሻለሁ ብላታለች ያቺ ልጅ ማለት ነው። ሄዳ ለጫልቱ ድምፅ ምቀዳላት ያቺ የምትለውን ሁላ በሞባይል ላይ እየቀዳ የምታመጣላት ማለት ነው። ከዛ እኔ ፈርታ ነው መሰለኝ ደግሞ የሆነ ነገር ታደርግብኛለች ብላ ፈርታ ነው መሰለኝ። እና ልክ እሷ እንዳለቻት የማታረግልኝ ከሆነ አለቻት፣ የማታረግልኝ ከሆነ እኔ የምልሽን ሁላ የማታረግልኝ ከሆነ እንዲህ ቆምሽ አስቀርሻለሁ፣ የሆነ ነገር አረግሻለሁ ብላ አስፈራርታታለች ማለት ነው። ያቺ ሲር የምትሰራው እስር ቤት ያለችው ያቺ ጓደኛዋ ደግሞ ትመጣና እፈልግሻለሁ ብላ ጫልቱን ትደውልና ቤትሽ ልምጣ ስትላት እኔ አንቺ ዘንድ ልምጣ ስትላት ደሮሪ እፈልግሻለሁ ቤትሽ ልምጣ አለቻት ማለት ነው። ያቺ እዛ ድምፅ ቀርታ የምታመጣላት ልጅ ጠይብ ነይ ቶሎ አለቻት እና ጫልቱ መጣች። በቃ ጫልቱ ደግሞ ጠርጥራ የለ እስኪ ልታወራኝንም ልታማክረኝ ነው የምትመጣው ወይስ መድኃኒት አርጊባት እንዲያለቻት ልታረግብኝ ነው የመጣችው አለችና ከዛ ጫልቱ ደግሞ ጠርጥራ የሆነ ካሜራ ደብቃ አስቀምጣለች። የመጣች እንደሆነ እስኪ ጉዷን ልያት መድኃኒት ልታረግብኝ ነው ወይስ ልታማክረኝ ነው የመጣችው ብላ ጫልቱ ስለጠረጠረ ካሜራ ድብቅ አረገችና መጣቻች ልጅ ማለት ነው። አዋራቻት፣ ሰላም ተባባሉ ምናምን። ቆይ እስቲ አስር ይዤልሽ ልምጣ ብላ ወደ ኩሽና ሄደች ማለት ነው ጫልቱ። ከዛ ልክ ወደ ኩሽና ስትገባላት ይቺ ጓደኛ ያች ድምፅ እየቀዳ የምታመጣላት እንትን መድኃኒት ለጫልቱ ካላረግሽባት የሆነ ነገር አረግሻለሁ ብላ አስፈራርታት የለ ያንን ፈርታ ነው መሰል ልክ ጫልቱ እንትን ስትገባላት ኩሽናው ስትገባላት ማለት ነው አስር ስታመጣላት ከነባውን ግልጥ ግልጥ አድርገና ፈለገ ፈለገችና ስታጣው በፊት የነበረውን ነገር ስታጣው በፊት ጫልቱ አንስተዋለች ማለት ነው። አሁን ስታጣው ይችኛይቱ ተቦርሳው አነሳችና የሆነ መድኃኒት በጥቁር ኪስ የተጠቀለለ ነው ሳምቡሳ ነው የሚመስለው አለች። ያቺ እስር ቤት ስትነግራት ሂጂና እዛ ቦታ መድኃኒት አለልሽ የሆነ እንደ ሳምቡሳ የተጠቀለለ ነው በጥቁር ኪስ ያንን ያዥና በቦርሳሽ አድርገሽ ጫልቱ ቤት ሄደሽ ጫልቱን ወደ ውጭ ስትወጣ ጠብቀሽ ይህንን ከነባ ውስጥ አድርጊው ብላታለች ማለት ነው። ካላረግሽልኝ አንቺን የሆነ ነገር አረግሻለሁ ብላ ስታስፈራራት ያቺ ልጅ እንዳለችው ጫልቱ ቤት መጣችና ጫልቱ ደግሞ የሆነ ጭማቂ ልሰራላት አሲር ልሰራላት ኩሽና ስመጣላት ልክ ያቺ እንዳለቻት ይችኛይቱ ከነባውን ትፈታና ዚፑን ትፈታና ማለት ነው እስፖንጁ ስር ቀረቀረችው ያንን መድኃኒቱን። ጫልቱ ግን ካሜራ ደብቃ የለ አይተዋለች። ምስራን ሁላ እያየችው ነው፣ እየታዘበቻት ነው ማለት ነው። ይቺ ግን አልታወቀብኝም መስላ ለጫልቱ ጓደኛ መስላ የጫልቱ ጓደኛ መስላ ከእሷ የምትልሽን ቀድቼ ላምጣልሽ ብላ ያመጣች መስላ መድኃኒቱን እዛ ከነባ ውስጥ አረገችው ማለት ነው። ጫልቱ ደግሞ ታዘበቻት። ለምን ልታማክረኝ ነው የመጣችው ወይስ መድኃኒት አድርጊ እንዳለቻት ያንን መድኃኒት ልታረግብኝ ነው የመጣችው ብላ ስለጠረጠረቻት ከዛ ያንን መድኃኒት አርገው ወጣች ማለት ነው። ያች ልጅ የት ልትሄጂ ነው ስትላት ነይ ቶሎ ብላኛለች እና የመድኃኒቱን የሆነ ነገር እየጨቀጨቀች ነው ያው ሞታ ብለሽ የለ ያንን መድኃኒት ላደርስላት እሄዳለሁ ምናምን ስትል ከዛ ሄደችና ጫልቱ ደግሞ ያንን አወጣችና ያ መድኃኒቱን ማለት ነው በካሜራ አይታታለች ስታስገባ። ልክ ልጅቷ ስትሄድላት በካሜራ አወጣችና ጫልቱ አወጣችና አሳየች አወጣችሁ ማለት ነው። ጫልቱ መልሳ ጫልቱ ምትላለች እንትኑ ፖሊስ ጣቢያው ወስጄ አሳያቸዋለሁ ትላለች። ያንን መድኃኒት የጨመረችባትን ቪዲዮ ምናምን ስላለ ለምስክር የሚሆን ቪዲዮ አለኝ። ያንን ቪዲዮ ሳሳያቸው ያምኑኛልና ወስጄ አሳያቸዋለሁ ለፖሊስ ጣቢያው እያለች፣ ከዛ ደግሞ ሱመያ ደግሞ ሰይድና ሱመያ እንደማይገናኙ የምታደርገው እሷ ናት። አይገናኙም አላገናኛቸውም ብላ የለ አሁን እሷ ሴራ አድርጋባቸው ነው፣ እሷ ናት ሴር ያደረገችባቸው እያለች እያወራች ነው ማለት ነው። ጫልቶ ሱመያ እዚህ ናት አሁን ያለችው። ሰይድ ሲሄድ ሱመያ መጣኝ፣ ሱመያ ስትሄድ ደግሞ ሰይድ ይመጣል እና እንደዚህ የምታስተላልፋቸው እሷ ናት ሴራ አርጋባቸው እና በሱመያ የማይፈረድም በሰይድ የማይፈረድም እያለች ነው ጫልቱ። ወይ ይኸውላችሁ እንግዲህ የሰው ጓደኛን ማመን ሰውን ማመን ማለት ነው። አሁን ጫልቱ እኮ ብላለች፣ አሁን በኋላ ሰው አላምንም ብላለች። ማንኛውንም ሰው አላምንም እጠነቀቃለሁ ብላ የሚመጣውንም ሁላ ምን እየቀረጸች ነው ማለት ነው። ጎበዝ አንበሳ ናት ጫልቱ ወላሂ። እንትና ደግሞ እያሱ ደግሞ ዛሬ ቪዲዮ ለቆ ነበረ እና ምን አለ፣ ለሰይድ መድኃኒት ተደርጎበታል። አዩ ደግሞ በሆነ ሻንጣ መጧል። ተይመን እቃ መጥቶላታል በሆነ ሻንጣ አለ። በሆነ ሻንጣ እቃ መጥቶላታል እና እዛ እቃ ውስጥ መድኃኒት ተደርጎባታል መሰለኝ ይላል እያሱ ደግሞ ማለት ነው። ምክንያቱም ያቺ እስር ቤት ያለችው ለሀጂ በሻንጣ አድርግና ለአዩ ስጦታ አስመስልህ ላክላት፣ እንደዛ ሲሆን በቃ ሰይድና አዩ ይለያያሉ ብላ ነበረ ማለት ነው። እና እያሱ ደግሞ ያንን ሰምቶ ነው መሰለኝ፣ እያሱ ደግሞ ያንን ሰምቶ ነው መሰለኝ መድኃኒት ተደርጎባታል እሷ አዩ እና በእንትኑ አይደለም በጤነኛው አይደለም። አንድ ጊዜ ሻንጣ መጦላታል አለ እና በዛ ሻንጣ ውስጥ መጦ ሊሆን ይችላል መድኃኒቱ እያለ ዛሬ ሲያወራ ነበረ። ስለ ሰይድም ያወራል እና ሰይድም ሰይር ተደርጎበታል፣ አዩም ሲር ተደርጎበታል እያለ ነው። ሱብሃንአላህ እንደው ብቻ ግን አንተ ጠብቀን ነው ወላሂ እውነት እንደው ይሄ ሲር የሚባለው ነገር እየሰራ ከሆነ ሰው አለቀ፣ ሰው አለቀ። ምክንያቱም በዚች አንድ ሴትዮ ይኸው ሰይድ ቤተሰቦች፣ የሀጅ ቤተሰቦች በቃ ሁሉ እየታመሰ ነው ማለት ነው። እውነት እንደው እውነት እየሰራ ከሆነ ማለት ነው። ሱብሃንአላህ አላህ ይጠብቀን ያረቢ ተወንጀል ማለት ነው። እና እሱ ደግሞ እያሱ ደግሞ ሲያስቀኝ ምንድን ነው ያለው? እኔ ራሱ ሶስት ሲር አለብኝ ብሎኛል። ሸሆ አለ ሸሆ ሶስት ሲር አለብኝ አለብህ ብሎኛል እና ያንን ሲር ላስለቅቅ እየሞከርኩኝ ነው እና እንደዛ እያደረኩ ነው አለ። እና ያች እንትና ደግሞ ጫልቱ ደግሞ ይህንን የተደረገባትን ወስጄ እንትን አሳያታለሁ አለኝ። እና ጫልቱ ደግሞ ይህን ሲሩን ወስጄ ታሳየሁ በኋላ አንደኛ ደግሞ እሷ ልታስወርድ ነው፣ እርጉዝ ናት፣ ልታስወርድ ነው፣ ስትታመም ሐኪም ቤት እንዳትወስዳት ምናምን ብዬ እነግራቸዋለሁኝ የታመመች እንደሆነ፣ ምክንያቱም ልታስወርድ ስለሆነ አለች። እዛ ሀገር ልጅ ማስወረድ በጣም ከባድ ነው አሉ። አንደኛ በዛ ይቀጧታል አለ። ሁለተኛ ደግሞ የሲር የምታረግበት ቪዲዮ ስላለኝ በዛ ይዛታለሁኝ አለኝ። እና ተዛ ደግሞ በቃ አልጋውን ሁላ ሁሉን ነገር ፈታትሼ አንድ ሳምንት ያክል ቁርአን አስቀራበታለሁኝ ምናምን እያለች በቃ ጫልቱ ጎበዝ ሆናለች። ማሻላ። ምክንያቱም አንዳንድ ሰው ፈርቶ ቢሆን፣ አንዳንድ ሰው ሆኖ ቢሆን ፈርቶ ከሀገር ይለቃል፣ ከአካባቢውን ይለቃል፣ ምን ይላል ምን ይላል ማለት ነው። እሷ ግን በቃ በአላህ ታምና በአላህ አምና ማለት ነው ሲሩን እየፈለገች እያገኘችው ሰውን አላምንም ብላ በቃ የሰውን ሸር እያከሸፈች። አሁን ያች ልጅ ካሜራ ባታረግ ነበር ባይሆን በካሜራ ባታያት የሆነ ነገር አድርጋባት ነበረ። እና በቃ ማንን ይታመናል ዛሬ? ይቺ በቃ ያችን ትቻታለሁ፣ ይቺ ቆሻሻ ናት እና አንቺ ወደ አንቺ መጣሁ ብላ ወደ እሷ መጣ። ያቺ ያለችውን እንግዲህ እያደረገች ነው ሰው መስላ፣ ይችን የቀረበቻት መስላ። እኔ የምለው ፈርታ ነው የምለው፣ አስፈራርታታለች። ምልሽን ታላረግሽ እንደዚህ እንደቆምሽ ነው የማስቀርሽ ብላታለች። እንደቆምሽ አስቀርሻለሁኝ ወይ ደግሞ እንዳትናገር እንዳትክክሪ ነው የማደርግሽ፣ ታውቂያለሽ እኔ እዚህ ሁኜ ብዙ ነገር አደርጋለሁ ምናምን ብላ አስፈራርታት ነው የሚሆነው ነው ያልኩት እኔ እንጂ ጨክና ታደርጋለች ብዬ አልጠረጥርም። ሁለተኛ ደግሞ እኔ خلاص ካሁን በኋላ ሰው ይህን ድምፅ እያየ ለራሱ ይጠቀማል እና ይህን ድምፅ እየተቀበለ ለራሱ ጥቅም ያውለዋል ብዬ ነው የምጠረጥረው እኔ ማለት ነው። ከጫልቱ ጓደኞች የሚሆኑ ከማንኛውም ሰው በቃ ይሄ የዚህን ጫልቱ የምትለቀውን ድምፅ ለራሷ ሰምታ ዝም ብትል ማለሽ ለራሷ ሰምታ የምታደርገውን ማድረግ የምትጠነቀቅበት መጠንቀቅ ከሆነ ጥሩ ነበረ። ግን እሷ እንትን እያለች ነው፣ እያሰማች ነው ለሰው የምታሰማ ከሆነ ይሄዱና የዛችን ሴትዮ ሴር ያነሱና ወይ ለራሳቸው ይጠቀሙታል። ብቻ ግን አላህ ይጠብቃል ነው። ሱብሃንአላህ እኔ ተምፈራው ነገር እንደዚህ ያለ ነገር ነው። ምክንያቱም ፊት ለፊታችሁ መጥቶ የማትከላከሉት ነገር ስለሆነ ማለት ነው። ያኔ በስውር በምናምን ጓደኛ መስሎ ዘመድ መስሎ ቀርቦ ስለሚያደርግባችሁ ያንን በጣም እፈራዋለሁ። ምክንያቱም ፊት ለፊት ቢሆን የሆነ ምክንያት ፈጥራችሁ ትከላከሉ ነበር። ግን አላህ ይወቅ፣ አላህ ይጠብቀን። ተወከል አላህ ነው ማለት እንግዲህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዛሬው ቪዲዮ ይህን ይመስላል። Bye bye።